እንደጨበጡት የሚሞቱ ሰዎች አሉ። ሱናን መያዝ የማይፈልግ ሰው የለም። ሱኒ መሆን የማይፈልግ፣ ጠንካራ ብርቱ መሆን የማይፈልግ የለም። يا أخي ቁም መጨበጥ ነው። አይዞህ ጨብጥ፣ ያዘው። የኑሮ ጫና፣ የሰው ሽንቆጣ፣ የነገራቶች ሁሉ አለመማቻቸት፣ የሰዎች ማጥላላት፣ የሚመጣብህ የቅርብም ሆነ የውስጥ መጥፎ ነገር ተቋቋም። አይዞህ يا أخي። ለነቢ عليه الصلاة والسلام ሰሃቦች እኮ የገቡት ቃል ኪዳን في العسر واليسر ነው ያሉት። ዲኑ ላይ ችግር፣ አንተ ዲንህ ላይ ባለህበት ሰዓት ችግር መጣም ድሎት መጣም ንቅንቅ የለም። ስለዚህ ምን ሆን? አይዞህ ጠንክር፣ بإذن الله እንጠንክር። ምናልባት والله የነገራቶች ክብደት ጥምጣምህን የሚያስጥልበት ደረጃ ሊደርስ ይችላል። የነገራቶች ክብደት፣ የኑሮ ውድነት፣ የነገራቶች ሁሉ ጫና ክብደት የማትፈልገው ህይወት ውስጥ ሊያስገባህ ይችላል። يا أخي ጥርስህን ንከስ፣ አይዞህ። والله أعلم ما بقي من حياتك፣ ከህይወትህ የቀረውን አላህ ነው የሚያውቀው። اثبت اثبت اثبت፣ ጽና يا أخي አብሽር። والله بإذن الله ለእኛ ኸይራችን ነው፣ የተሻለ ነው። እየታገል እየቀራን እያቀራን ሳይደላን ሳይመቸን አላህ በሚወደው ሁኔታ ሆነን ብንሞት هذا فضل عظيم፣ والله ትልቅ የሆነ ፈድል ነው፣ ትልቅ የሆነ ችሮታ ነው። ከአላህ سبحانه وتعالى ጋር በዚህ ሁኔታ መገናኘታችንን እንፈልገዋለን። فليقولوا ما شاءوا፣ የፈለጉትን ይበሉ። فليفعلوا ما شاءوا፣ የፈለጉትን ይስሩ። ነገር ግን قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المتوكلون። የፈለገ ነገር ይሁን አንተ ጽና፣ በርታ፣ ቅራ፣ ተማር፣ አስተምር፣ አይዞህ፣ ጥርስህን ነክሰህ ምን በል ዝለቅ። ከዛም በኋላ ምን ይሆናል? የአላህ سبحانه وتعالى እርዳታ ይመጣል። ألا إن نصر الله قريب፣ የአላህ سبحانه وتعالى አዋጅ ቅርብ ናት ይላል አላህ سبحانه وتعالى። እንዲሁ ቁጭ ብሎ ነስር የሚመጣ ነገር እንዳይመስልህ፣ አይመጣም። ቁጭ ብለህ እንደማትበላው ሁሉ ቁጭ ብለህ ዒልም አታገኝም። ቁጭ ብለህ እንደማትበላው ሁሉ፣ ቁጭ ብለህ ታመህ ዝም ብለህ ተኝተህ እንደማድነው ሁሉ ምንም አይመጣም። ዒልምም ቁጭ ብለህ አይመጣም። ጀህልም ዝም ብሎ አይለቅም። መማር፣ መንገላታት፣ መሰቃየት ያስፈልጋል። ረበማ ሸዓራችን ምልክታችን ሊሆን ይችላል። አብዛኛውን ጊዜ ما كان أقرب إلى الدين وإلى السنة፣ ወደ ዲን ወደ ሱና أقرب የሆነ ሰው ብዙ ጊዜ ምን ይሆናል? ፈቅር፣ ድህነት ያጠቃዋል። ድህነት ያጠቃዋል። يا أخي ሐሰኑል በስሪ እንዳሉት አንድ ሰው ወደ ዱንያና ወደ አኸራን በተመለከተ ሲገልጹ የገለጹት ምንድን ነው? እንደ ፀሐይ መውጫና እንደ ፀሐይ መግቢያ ነው። كلما دنا፣ አንድ ሰው በቀረበ ቁጥር ወደ የት ማለት ነው? ወደ ፀሐይ መግቢያ እየቀረበ በሄደ ቁጥር ምንም ጥርጥር የለውም ከየት እየራቀ ይሄዳል? ከፀሐይ መውጫ እየራቀ ይሄዳል። ከፀሐይ መውጫ እየራቀ ይሄዳል። ወደ ፀሐይ መውጫ የሚሄድ ሰው ደግሞ ምንም ጥርጥር የለውም ከፀሐይ መግቢያ፣ አው ከፀሐይ መግቢያ ምን እያለ ይሄዳል? እየራቀ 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 ይሄዳል። ወደ ዲን በቀረብክ ቁጥር፣ ወደ ዒልም በቀረብክ ቁጥር፣ ወደ ሱና በቀረብክ ቁጥር ከዱንያ እየራቅክ መሄድ አይቀርም። ይህን የሚመጣብህ እብትላ አለ። አይዞህ ጽና፣ አይዞህ ፍሙን ጨብጠው بإذن الله። ከአጀል የቀረውን አላህ ነው የሚያውቀው። ጽና፣ አይዞህ። መጽናት ነው በዚህ ሰዓት የሚያስፈልገው። ከመጽናት የተሻለ አማራጭ ስለሌለ፣ ከመበርታት የተሻለ አማራጭ ስለሌለ፣ ከመጎበዝ የተሻለ አማራጭ ስለሌለ፣ ከመድፈር ከመጋፈጥ ችግራችንን ከመጋፈጥ የተሻለ አማራጭ ስለሌለ ምን እንሁን? እንበርታ፣ እንበርታ። ከጠነከርን بإذن الله نحن الغالبون፣ እናሸንፋለን። ራሳችንንም ጀህላችንንም እናሸንፋለን። በዕልም እንታጠቃለን። ማንኛውንም ችግር ተቋቁመን መዝለቅ እንችላለን። አማ ደካማ ከሆን ከኛ የባሰ ደካማ ሁሉ መጫወቻ ነው የምንሆነው። ሸይጣን ይጫወትብናል፣ እንደፈለገ ይጫወትብናል ሸይጣን። ከዛም በኋላ ሸህዋ ስሜት እንደፈለገ ይጫወትብናል። ከዛም በኋላ ምን የቢድዓ ሰው የተለያየ አካል ደግሞ እንደፈለገ ይጫወትብሃል። ከዛም በኋላ ምን ትሆናለህ አንተ? ዱንያ ጠባህ ትሞታለህ። እንዲህ አይነት ደግሞ አላህ سبحانه وتعالى ይጠብቀን።
ስለዚህ ምን ያስፈልጋል? እጅቲሃድ እናድርግ። አላህ سبحانه وتعالى والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ወደኛ መንገድ እነዛ ወደኛ መንገድ ትግል የሚያደርጉት የሚጣጣሩት፣ ጀህላቸውን ለማስወገድ ዒልምን ለመያዝ የሚታገሉት፣ ሱናን ለመያዝ ወደ ጀነት የሚያቀርባቸውን መንገድ ለመያዝ የሚታገሉት የሆኑትን ሰዎች አላህ ምን እላቸዋለሁኝ? መንገዱን የጀነትን መንገድ አው የያዙትን ያንን ኸይር በቀላሉ መያዝ እንዲችሉ አገራላቸዋለሁ። فكما في تفسير ابن كثير፣ እብኑ ከሲር ላይ ባለው ተፍሲር ምን ይላል? والذين جاهدوا فينا لنهدينهم سبلنا ብሎ ማለት الذين يعملون بما علموا፣ እነዛ በሚያውቁት ነገር የሚሰሩ የሆኑትን ሰዎች ምን እናረጋቸዋለን? نهديهم إلى ما لا يعلموا፣ ወደማያውቁት የሆኑት ነገርን እንዲያውቁ ምን እናደርግላቸዋለን? እናገራላቸዋለን። አላህ የሚያገራልህ ወደ ሰበቡ ወደ መስመሩ ስትገባ ነው። ታገል፣ በርታ። ያለው አማራጭ ይሄ ብቻ ስለሆነ ነው። የአላህ سبحانه وتعالى ጀና ውድ ናት። ألا إن سلعة الله هي الغالية። የአላህ سبحانه وتعالى ዕቃ ውድ ናት። وهي الجنة፣ ጀነት ናት። ጀነት እንዲሁ ይገኛል እንዴ? يا أخي፣ አይደለም የጀነት ምግብ አይደለም የጀነት ጥቅሞች ይቅሩና እዚህ ዱንያ ላይ እኮ ጥሩ ምግብ ለመብላት ጥሩ ገቢ ማግኘት ጥሩ ልፋት ያስፈልገዋል። ስለዚህ ወንድሞቼ በአላህ ይህንን ድክመት የሚባል ነገር ተጋግዘን እናስወግድ። ስንፍና የሚባል ነገርን ተጋግዘን እናስወግድ። ተስፋ መቁረጥ የሚባል ነገርን ተጋግዘን እናስወግድ። ሁላችንም እንረዳዳና እንበርታ። ያ አላህ፣ አላህ سبحانه وتعالى قل لعبادي الذين أسرفوا على أنفسهم لا تقنطوا من رحمة الله በላቸው፣ ለነዛ በነፍሶቻቸው ላይ ድንበር ላለፉ ባሮቼ በላቸው፣ አረ ከኔ እዝነት ተስፋ አትቁረጡ በላቸው እያለ ነው አላህ سبحانه وتعالى። አብሽር፣ ያጣኸውን ነገር ሁሉ ታገኛለህ። የጎደለብህን ነገር بإذن الله ታገኛለህ። ሌላው ቢቀር ክብር ያለህ የአላህ ባሪያ ሁነህ ትሞታለህ። يا أخي፣ ይህንን عجز ድክመት የሚባል ነገር ወደዛ በል። የአላህ ነብይ እኮ ሲናገሩ ሲያስረዱ ሁላችንም የምናውቀው ሐዲስ المؤمن القوي خير وأحب إلى الله من المؤمن الضعيف። ነቢ عليه الصلاة والسلام አንድ ጠንካራ ብርቱ የሆነ ሙእሚን ደካማ ከሆነው ሙእሚን ምንድነው ብለዋል? የተሻለና ምርጥ ነው ብለዋል። يا أخي፣ አላህ ዘንድ ምርጥ መሆን አትፈልግም? ይሄን ድክመት ይዘህ ድክመትህን ስንፍናህን እያመሃኘህ እያመሃኘን ድክመታችንን ስንፍናችንን እያመሃኘን እኮ አላህ ዘንድ ምርጥነትን እንጣ፣ እኮ አላህ ዘንድ ተወዳጅነትን እንጣ። كيف እንዴት ይሆናል? እንዴት ይህን እንወዳለን? እንዴት ይህን እንመርጣለን? አላህ ፊት ምርጥ መባልን እኮ እንፈልጋለን። አላህ ዘንድ ተወዳጅ መሆንን እንፈልጋለን። يا أخي፣ ደካማ ሙእሚን አላህ ዘንድ ተወዳጅ አይደለም። ከዚህኛው አንጻር وفي كل خير አሉ። በሁለቱም ጋር ግን ኸይር አለ። ይህንኛውም ጋር ኢማን አለ፣ ይህንኛውም ጋር ኢማን አለ። ነገር ግን ጠንካራው ኢማን ካላቸው ሁለት ሙእሚኖች እንኳን ጠንካራው የተሻለና ብርቱ ነው ነው ነቢ عليه الصلاة والسلام እያሉን ያሉ። ከዛም ነቢ عليه الصلاة والسلام احرص፣ አረጓጓ ተሽቀዳደም፣ ምን ሆነህ ነው? على ما ينفعك፣ በሚጠቅምህ ነገር ላይ ተሽቀዳደም እንጂ ለምንድን ነው ችላ የምትለው? ምክንያቱም ይህ ሙእሚን፣ ይህ ጠንካራ፣ ይህ አላህ ዘንድ ተወዳጅና ምርጥ የሆነ ሰው ምን የሆነ ሰው ነው? በሚጠቅመው ነገር ላይ የሚሽቀዳደምና የሚሯሯጥ የሆነ ሰው ነው። ያለን አማራጭ መበርታት ነው። ሁላችንም ደካሞች ነን። እጅ ለእጅ ተያይዘን ተጋግዘን እንነሳ። ድካማችንን ስንፍናችንን እናስወግድ። لا لأجل أي شيء والله لأجل الله፣ ለአላህ سبحانه وتعالى ስንል እንበርታ፣ እንጠንክር። ለአላህ سبحانه وتعالى ብለን እንቁም። ለአላህ ብለን እንተጋገዝ። በመማር ላይ በማስተማር ላይ እንቁም። ምሳሌያችን ነው፣ የእኛ መገለጫችን ነው። يا أخي፣ መስጂድ ብትይዘው ምንም አይሰራልህም። ለምን አይደለም የኢትዮጵያን መስጂዶች በሙሉ ለምን አይለቁልህም? ካላስተማርክበት ካላቀራህበት ምን ይሰራል? ግብር አሰበስብበት ምንም አይሰራልህም። ካልቀራንበት፣ ካላቀራንበት፣ ካላስተማርንበት፣ ሰዎችን ካልጠቀምንበት ዕልሙስ ምን ይሰራል? ምን ያደርግልሃል? አንተ ጋር የቁርአን እውቀት አለ፣ በል እሱን አድርስ። ምክንያቱም ነቢ عليه الصلاة والسلام بلغوا عني ولو آية፣ አንዲት አንቀጽ እንኳን ብትሆን ምን አድርጉ ከኔ አስተላልፎ አድርሱ ብለዋል የአላህ ነቢ። አድርሳት እሷን፣ አይዞህ አንተ في سبيل الله በአላህ سبحانه وتعالى ጎዳና ላይ ነው ያለው። يا أخي፣ ኸይረኛ መሆን ሸረኛ ማንኛውም ሰው ኸይረኛ የሚሆን ሸረኛ ከሞተ በኋላ ዱንያ ላይ የሚንቀሳቀስ የሚሄድ የሆነ ስራ አለው። ማንኛውም ሰው ይኖረዋል። إن كان خيرا فخير፣ ኸይር ሰራ ከሆነና ኸይር ነገር ጥሎ የሄደ ከሆነ እሱ ሙቷል፣ ብዙ ዓመት አልፏል። ነገር ግን ኸይሩ እስካሁን ድረስ ይቀጥላል። ተመልከተ አይማዎችን ስታይ ኪታቦቻቸው እነሱ ሙተዋል የሉም። እኛ እናንሳው አናንሳው ራሱ አያውቁም። እኛ ግን ኪታቦቻቸውን አንስተን እየቀራን ያለ ነው። ሸረኞችን ደግሞ በተቃራኒው እይ፣ ለሆነ ሸር ምክንያት ይሆናሉ። እነሱ ከሞቱ በኋላ ያ ሸራቸው እድሜ ልኩን ይሄዳል። የዛም የሸራቸው ውጤት እየሄደ ቀብር ላይ ይሰጣቸዋል። አኸራ ያገኙታል እያንዳንዱ ሰው ማለት ነው። ስለዚህ ወንድሞች ምን እናድርግ? ኸይር ነገር ለማስቀደም እንሽቀዳደም። ሰው በሌለበት ወቅት ሰው እንሁን። ሰዎች ሰው በሚያስፈልጋቸው ሰዓት ሰው ሆነን እንገኝ። ዲንን በማስተማር ዲንን በማሳወቅ ሰዎች ማወቅም ሆነ ማሳወቅ ይፈልጋሉ እንጂ ጊዜ ሰጥተው ቁጭ ብለው አያሳውቁም። አላህ سبحانه وتعالى ይሄንን ደግሞ ለአንተ ካገራልህ በአንተ ብቃትና ችሎታ አይደለም። والله فضل من الله ከአላህ የሆነ ትሩፋት ነው። إذن يا أخي اجتهد واغتنمها፣ ታገል። ኒዕማ ናት፣ ፉርሳ ናት። አላህ አንተ ላይ የዋላት የዋለልህ ውለታ ያገራት ነገር ናት። إذن አንተ ተሽቀዳደም፣ ተጠቀምባት። يا أخي ተሽቀዳደም። አስተማሪውም ተማሪውም ምን ይበል? ይሽቀዳደም፣ ይታገል ይታገል። ምን ከመሆኑ በፊት ነገራቶች ሁሉ ከመገለባበጣቸው ከመቀያየራቸው በፊት ሩበማ እንዲህ አይነት መሰባሰብ የምታጣበት ጊዜ ሊመጣ ይችላል። ወላሂ ቁጭ ብለህ በአንድ አስተማሪ ዙሪያ ተሰብስበህ የምትማርበት ጊዜ ልታጣ ትችላለህ። አይደለም ይቅር፣ ከዚህ በፊት ሶላት መስገድ የቆምንበት የለም። ጀማዓ ሶላት መስጂዶቻችንን እንደ ግል ቤት የዘጋንበት ወቅት የለም። ፍርሃት በውስጣችን ነግሶ ሁላችንም ስለመኖር ብቻ ያሰብንበት ጊዜ የለም። ያ ነገርና ከዛ የከፋ ነገር አሁንም ሊመጣ ይችላል። يا أخي ጊዜህን አሁን ተጠቀም። አንደኛ አንተ ሙሳፊር ነህ ዱንያ ላይ፣ ነገ ወይ ከነገ ወዲያ ተሳፊር ትጓዛለህ፣ አይታወቅም። ወይንም ደግሞ አንተ ሳሪፍ የሆነ ነገር ከዚህ ከያዝከው ኸይር አንተን የሚያስወግድ የሆነ ነገር ይመጣል። ወይ ጤና ማጣት ሊመጣ ይችላል። ወይ በስራ ጉዳይ እንዲህ አይነት ኸይር ያለበትን ቦታ ለቀህ አንተ እንጂ ሌላ የተሻለ የሌለበት ቦታ ልትገባ ትችላለህ። ወይ ደግሞ ታመህ አልጋ ቁራኛ ልትሆን ትችላለህ። ወይ ደግሞ ሞትም ሊመጣ ይችላል። ወይ ይሄንን ኸይር የምትከለከልበት ነገር ሊመጣብህ ይችላል። يا أخي እባክህ ተነስ፣ ለአላህ ስትል ተነስ። ቁርአንህን አንሳ፣ ኪታቦችን አንሳ፣ እንማር፣ እናስተምር፣ እንቅራ፣ እናቅራ። በዚህ ላይ ሀያታችን ሆኖ መሞት እንፈልጋለን። በዚህ ላይ ህይወታችን ሆኖ መሞት እንፈልጋለን። አማ እንደ ማንኛውም ሰው የተሻለ ኑሮ መምረጥ እኮ አያቅተን። የት ሂደን የት የተሻለ ኑሮ ማግኘት እንዳለብን ማሰብ እኮ አይቸግረንም። ከሰው ያላነሰ ሰዎችን ተግባብቶና ተስማምቶ የመስራት አቅም እኮ ብዙዎቻችን ጋር አለ። ላኪን ያ አኺ ይሄ ህይወት የመረጥነው ህይወት ነው። ወደን የገባንበት ህይወት ነው። ከቸገረህ፣ ከከፋህ፣ ከተበሳጨህ፣ ነገሩ ከከበደህ ለአላህ ብለህ ወደህ የገባህበት ህይወት መሆኑን እወቅ። በዚህ አላህ ፊት የምትመነዳበት መሆኑን እያሰብክ ሶብር፣ በርታ። ሁሉም ነገር ይወገዳል بإذن الله። وجزاكم الله خيرا። አላህ سبحانه وتعالى የምንዘልቅ የምንበረታ ሰዎች አላህ سبحانه وتعالى ያድርገን። ተግባብተናል። ነገ بإذن الله ሁሉም ወንድሞች በየቦታው ላይ ያሉ ደርሶችን ይጀምራሉ። ቂራአቶችን ሁሉም ይጀምራል። አዳዲስ መጀመር ያለባቸው ቦታዎች ካሉ ተሯሯጡ ወንድሞች፣ ቁርአንን ሰዎችን አስተምሯቸው። يا أخي መፈክር አድርጋችሁ ተነሱ። ቁርአንን ያልቀራ ሙስሊም መኖር የለበትም በል። ሽርክ የሚያሻርክ ሙስሊም መኖር የለበትም በል። ይጥፋ አይደለም፣ እናስተምረው፣ እንለውጠው፣ እንግደለው አይደለም፣ አስተምረን እንለውጠው። ሶላትን የማይሰግድ ሙስሊም መኖር የለበትም። ይሄንን እንንቀሳቀስ፣ እንበርታ። እኛ እንበርታ፣ እኛ እንበርታ። ምናልባት ተቃራኒ የሆኑ ሰዎች እንኳን ሰው የመያዣ መስመር መሆኑን አውቀው ከኛ በተቃራኒ ቢሆኑ እንኳን ሰዎችን ሊያስተምሩና ሊነሱ ይችላሉ። ነገር ግን እኛ ምሳሌ ነን። እንቁም። አይዞህ፣ ያለህን ነገር ለመስጠት አትሳሳ። يا أخي አሁን እኮ አንተ ያለህ እውቀት ሰዎች ቢሳሱ ኑሮ እኮ አይኖርህም ነበር። ሰዎች ቢሳሱ እንዳንተ ሰበብ ቢያበዙ አሞኛል፣ አይመቸኝም፣ ደክሞኛል፣ ስራ ላይ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ እያሉ ቢያበዙ እኮ አሁን አንተ ያለህ እውቀት እኮ ባልኖረህ ነበር። يا أخي አላህን ፍራ፣ አላህ ከአንተ ላይ እንዳያነሳው። ያለህን እውቀት ተጠቀም፣ ያለህን እውቀት ስጥ። ያለችውም በሙሉ አንድ ኪታብ ከሆነቻችን ሰጥተህ ስትጨርስ አለቀች እኔ ጋ ያለችው በል። ነገር ግን ይዛሃት አዳፍነህ አትሂድ። አላህን ፍራ፣ አላህን ፍራ፣ አላህን ፍራ يا أخي። وجزاكم الله خيرا። السلام عليكم ورحمة الله وبركاته።